ሰበር ዜና። የሚኒስትሮች ምክር ቤት የኮቪድ-19 ስርጭት ሊያስከትል የሚችለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተጽዕኖ ለመከላከል የሚወሰዱ እርምጃዎችን በተመለከተ 17ኛ አስቸኳይ ስብሰባ አካሂዷል። በዚህ ስብሰባ የሚኒስትሮች ምክር ቤት የኮቪድ-19 ስርጭትን ለመከላከል የፌዴራል መንግስት ሰራተኞች ከነገ መጋቢት 16 2012 አንስቶም ተጨማሪ ውሳኔ እስከሚተላለፍ ድረስ ስራቸውን በቤታቸው ሆነው እንዲያከናውኑ ወስነዋል። ከቤታቸው ሆነው የሚሰሩ የመንግስት ሰራተኞች በእያንዳንዱ የሚኒስቴር መስሪያ ቤት አማካኝነት በሚወጣ ደንብ የሚለዩ ሲሆን፣ ሚኒስቴር መስሪያ ቤቶቹ ለሰራተኞቻቸው ማን ከቤት ሆኖ እንደሚሰራ የሚያሳውቁ ይሆናል። በዚህ ወቅት ከቤታቸው ሆነው የሚሰሩ የፌዴራል መንግስት ሰራተኞች አስተዋጽኦአቸውን ለሚፈልጉ ስራዎች ዝግጁና የሚጠበቅባቸውን ኃላፊነት የሚወጡ መሆን ይኖርባቸዋል። ይህ ውሳኔ የተወሰነው መላው አዲስ አበባ የሚካሄድ እንቅስቃሴና የትራንስፖርት ዘርፍ መጨናነቅን ለመቀነስ ታስቦ ነው። ከጤና፣ ከደህንነት ዘርፍና ከኢኮኖሚ ንዑስ ኮሚቴዎች በተጨማሪ የሚኒስትሮች ምክር ቤት የኮቪድ-19 ወረርሽኝን ለመከላከል ተጨማሪ ንዑስ ኮሚቴዎችን አቋቁሟል። ከተጨማሪዎቹ ንዑስ ኮሚቴዎች ውስጥ የአግልሎ ማቆያ ኮሚቴ ይገኝበታል። አግልሎ የማቆያ ተቋማትን የማዘጋጀትና አስፈላጊ ግብዓቶችን የማሟላትን ስራን በበላይነት ያስተባብራል። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ንዑስ ኮሚቴ ደግሞ ግንዛቤን ለማስጨበጥ፣ የኮቪድ-19 ጋር ተያያዥነት ያላቸውን ጉዳዮች ለማስተባበርና የተግባቦት ስራን ለማካሄድ እንዲሁም ለስብሰባዎች የሚሆኑ የቴክኖሎጂ አማራጮችን ለማመቻቸት ይሰራል።